ጤና ይስጥልኝ። ዳንኤል ሚካኤል ነኝ። ሐዘን እንኳን አንድ ያድርገን። የኢያሱ እናት የእኛ እናት ናት። ባልቻ፣ ብሩክ፣ ኤልያስ፣ በቀለ፣ ተስፋዬ፣ ዳንኤል፣ ጀማልም ሁሉም የተሰዉት በአጠቃላይ ኢትዮጵያውያን የዘመኑ ሰማዕታት ናቸው። በኢትዮጵያ ልብ ውስጥ ዘላለም የሚዘከሩ። የነኢያሱ እናት በአልቆ ሲቃ እየተናነቃቸው በተዘጋ ድምፅ የልጆቻቸውን የባልቻና የኢያሱን ፍቅር እያሰቡ ፍቅር እስከ መቃብር እያሉ ያነባሉ። አብሮ አደጎች፣ አብሮ ተሰዳጆች፣ አብሮ አንገትን ሰጪዎች። ይህ ጓደኝነት ሳይሆን ሰማያዊ የመንፈስ ጥሪ ነው። ነፍሳቸውን በአንድነት ተሰደደች። ልብ ብላችሁ እንደሆነ እነኛ አሳማ አራጆች ወንድሞቻችንን እንደ በግ እየነዱ ሲወስዷቸው ባልቻ መሬት መሬት ብቻ ነበር አቀርቅሮ የሚያየው። ያጠቡ ጡቶች የነባልቻ እናት ታዲያ መሬት ማቀርቀሩን ልዩ ትርጉም ሰጥተውታል። ለእኔ የጻፈልኝ የመጨረሻ የስንብት ደብዳቤ ነው ይላሉ። የባልቻ እናት ሲናገሩም እኔ ስታረድ እናቴ አይታ በሰቀቀን ከምትሞት እኔው አንገቴን ደፍቼ ሳታየኝ ልሰዋ ማለቱ ነው ይላሉ። ኢትዮጵያዊ ማለት ይህ ነው። በጻረ ሞት ውስጥ ሆኖ እንኳን እናቱን የሚያስብ፣ ለእናቱ የሚጨነቅ እጅግ ነው የሚያሳዝነው። የኢትዮጵያ እናቶች ለወትሮ ባልለመድነው ሁኔታ አይኖቻቸው በቴሌቪዥን መስኮት ላይ ተደቅነዋል። ልጆቻቸውን ፈልገው ለማየት፣ ልጆቻቸውን ከሞት መሃል ከሙታን መሃል ፈልገው ለመለየት። ለወትሮው እናት ልጇ በጀግንነት በውትድርና ሲሞትባት መርዶዋን በተላከ ደብዳቤ ደርሳት ነበር። አሁን ደግሞ እዚህ ሰይጣናዊ ዘመን ላይ ደረስንና አንገት ከሰውነት ሲነጠል በሚሰቀጥጥ ሁኔታ በቴሌቪዥን መስኮት ማየት ጀመርን። ይህ ጭካኔም አይደለም። ይሄ አረመኔያዊነትም አይደለም። ይሄ ክፋትም አይደለም። ይሄ በቀልም አይደለም። በቃ ራሱ ሰይጣንና ጥፋት እንጂ። እንደውም ከዚያም በላይ እናት ሆኖ ይህን ማየት፣ ወላጅ ሆኖ ይህን ማየት እንዴት ያማል! እናት ሁለቴ ሞተች፣ በልጇና በራሷ፣ ያውም ኢትዮጵያዊ እናት። ያ በመንገድ የተንገላታ ሰውነታቸው፣ ስደት ረሃብ ያደከመው ገላቸው፣ የከሳ አካላቸው እንኳንስ በዛ በከብት ማረጃ ካራ ይቅርና ክፉኛ ስድብ እንኳን የሚገባቸው አልነበሩም። የከፋ ስድብ እንኳን የሚገባቸው አልነበሩም። ሰብአዊነት የቱ ጋ ነው? እምነትስ የቱ ጋ ነው? ይህ ለጽድቅ ነው የሚለኝ ሰይጣን ብቻ ነው። ለመሆኑ ሰይጣንስ እንዲህ ክፉ ይሆን? እነኚህስ ከሰይጣንም በላይ ናቸው። ሁሉም ሀገራቸው ላይ ያልደላቸው የተሻለ ሕይወትን ፍለጋ ባህር ያቋረጡ፣ ከበረሃ ንዳድ ከአውሬ መንጋጋ ያመለጡ ዜጎች ናቸው። በቁማቸው ማንነታቸውን ጥለው ማንም ሳይሆኑ ኖረው ለሞት የተጠሩ ንጹሐን፣ ሞተው ግን ማንም የሆኑ ዘንድ የሁላችንም ሕመም ነው። በድናቸው ለአፈራቸው ለቀያቸው ባይበቃ እንኳን አሁን ለሟቾች ክብር ልንሰጥ ይገባል። ክብሩን ልነሳው አይገባም። የለም ክቡር ሚኒስትር፣ የለም ዋና ጸሐፊ፣ የለም ርዕሰ ብሔር፣ የለም ወታደር፣ የለም ዳኛ፣ የለም ዶክተር፣ የለም መሐንዲስ። የምን አዋቂ፣ የምን ክብር? ይህ ሐዘን የሁላችን ሐዘን ነው። ኢትዮጵያ ሞታለች፣ በልጆቿ ግን ዳግም ትነሳለች። እስኪ ዛሬ ክብሩ ይቅር፣ ተነሱ ሚኒስተሮች፣ ህዝብ መሃል ግቡና፣ ህዝብ መሃል ግቡና እንደ ሰው አልቅሱ። እናንተም ጥሪ አሰሙ። አዛኝና አስተዛዛኝ አይኑር። የሁላችንም ሐዘን ነው። የሐዘን መግለጫ መስጠት ሳይሆን ራሳችሁም እዘኑ። እነዚያ አሳማ አራጆች እንኳን ከእግራቸው ስር አንበርክከው ሰማዕታቱን ሊሰዋቸው ሲሉ መች በስማቸው ጠሯቸው? በአንድነት ነበር እኮ ኢትዮጵያውያን ያሏቸው፣ ሀበሾች ያሏቸው። ታዲያ እኛ በሐዘን እንዴት እንለያይ?
ይህ አንድ ካላደረገን መች ነው አንድ የምንሆነው? በሞት ውስጥም ስልጣን አለ እንዴ? እስኪ ጽልማሞትን በሚሰማን አምላክ ፊት ቆመን ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች እንበል። የኢትዮጵያ አምላክ ይፍረድ እንበል። ሞት ሌሎቹን ሊነጥቀን እሽቅድምድም ላይ ነው። በሟቾች እርስ በርስ ሳንስማማ ሌሎችን ሞት ሊቀድመን እህ ብሎ ከፊት ቆሟል። ሞትን እንቅደመው። በሊቢያ ትሪፖሊ ከተማ ውስጥ በአንድ ቤት ውስጥ የሚገኙት ከ100 በላይ ኢትዮጵያውያን ወንድሞችና እህቶች አሁንም ድረሱልኛቸው ቀጥሏል። ይህንን ጽሑፍ እስካሰናዳውበት ድረስ ያለውን ለመግለጽ ያህልም ዛሬ ዕለተ ሐሙስ ሚያዝያ 23 2015 ዓ.ም እንደ አውሮፓውያን አቆጣጠር ከሰዓት በኋላ 3 ሰዓት ከ30 በአሜሪካን ሰዓት አቆጣጠር ደውዬላቸው ነበር። በዛው ስሜት ውስጥ ነው ያሉት። መውጣት መግባት ከቶ አይታሰብም። የኢትዮጵያ መንግስትና በመዲናችን መቀመጫውን ያደረገው አፍሪካ ህብረት ያላቸው ቁርኝት ከቶውንም አልገባኝም። የተባበሩት መንግስታትስ ቢሆን ለምን አቤት አንልም? ለምንድን ነው ወደዛስ የማንጮኸው? የእኛስ መስሪያ ቤት አይደለምን? የአፍሪካ ህብረት ሊቢያም ደቡብ አፍሪካም የአፍሪካ ሀገራት እኮ ናቸው። እሬት አሉ እነ ንጉሥ ኃይለ ሥላሴ፣ እሬት አሉ እነ ንክሩማ፣ እሬት አሉ እነ ጆሞ ኬንያታ፣ እሬት አሉ እነ ሳሌም አህመድ ሳሌም። ወገን ሁሉ ነገር ላይ እንደርስበታለን። አሁን በአንድ ልብ እነኚህን ወገኖች የማዳን ኢትዮጵያዊ ሰዋዊ አደራ አለብን። ከፍተኛ የሆነ እርዳታ ይፈልጋሉ። በተባበሩት መንግስታት በኩል እባካችሁ አቤት እንበል። ሐዘን እንኳን አንድ ያድርገን። እስኪ ዛሬ እንኳን አንድ እንሁንና ኢትዮጵያዊ ወንድሞቻችንን እናድን። ኢትዮጵያ ለዘላለም ትኑር።